ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ መልካም። ዛሬ ደግሞ ለፀጉራችን የሚሆን እንደ ሻምፖም የሚያገለግለን ከተልባና ከቀይ ሽንኩርት እንሰራለን። ሎሚ፣ የተወሰነ ሎሚ ትንሽ እናደርግበታለን። ምክንያቱም ሽንኩርቱ ሽታ ስለሚኖረው ሽንኩርቱ ሽታው እንዲጠፋ። ቀይ ሽንኩርት በጣም ብዙ ጥቅም አለው ለፀጉራችን። በጣም ብዙ፣ በቃ ተዘርዝሮ የማያልቅ ማለት ትችላለህ። ፖታሽየም አለው፣ ፋይበር አለው፣ ቫይታሚን B እና C አለው። ለፀጉራችን በጣም ከፍተኛ የሆነ እድገትን የሚሰጠን ነገር ነው ሽንኩርት። ተልባም በተመሳሳይ ተልባ ፀጉራችን እንዲለሰልስ፣ ቅባት እንዲኖረው፣ እርጥብ እንዲሆን፣ እድገቱም እንዲያድግ በፍጥነት፣ እንደገና ጭንቅላታችን ውስጥ ፎረፎርም ሆነ የሆነ ነገር ጠባሳ ነገር ጥሎ እንዳያልፍ ትልቅ የሆነ የመከላከል አቅም ያለው ነው። ሁሉም ሽንኩርትም ተልባም በጣም ትልቅ የሆነ የመከላከል አቅም ያለው ነው። ሎሚ አለው ብዙ ነገር። ሎሚም ታውቃላችሁ፣ ጊዜ መጨረስ እንጂ መዘርዘሩ ታውቁታላችሁ። ለምንድን ነው ግን እዚህ ጋር የምጠቀመው? ለሽታ ነው። ሽንኩርቱ ትንሽ ሽታ ነገር ሊኖረው ስለሚችል ሎሚ ትንሽ ግማሹን ጨምቀን እንጨምራለን ማለት ነው። እንዴት እንደምናዘጋጅ አብረን እንይና የጉሎ ዘይት ወይም የተልባ ዘይት ከሽንኩርት ጋር ሆኖ በጣም አሪፍ የሆነ ጥቅም ይሰጠናል ማለት ነው። እንዴት እንደምንጠቀምና እንዴት እንደምናዘጋጅ አብረን እንከታተል። እሺ፣ አሁን እንዴት እንደምናዘጋጅ ይሄ ተልባ ይታያችኋል። በዚህ አንድ እኔም ስለምፈልገው አንድና አልሞላውም፣ የቡና ስኒ ነው። ይሄን አደርጋለሁ። ሽንኩርት አንድ ሽንኩርት ነው ከትፌዋለሁ። እሱንም እዚህ ጋር እጨምራለሁ። ከጊዜ አንጻር ሁሉንም ማዘጋጀቱ ጥሩ ነው። ውሃ ባሳየኋችሁ ተልባ ላይ ይበቃዋል። ለአንዴ ስለሆነ ግን ትንሽ ግማሽ ጨምርበት ለሚበስል ማብሰያ አንድ ተኩል። ሽንኩርቱ ደግሞ አንድ ብርጭቆ ውሃ፣ ይሄው ይሄ ሁለቱ እንደዚህ ሆኖ ሁለቱም ለብዙ ሳይቆይ ለአምስት ለአምስት ደቂቃ ይበስላል ማለት ነው። እስኪ አብረን እኔ ይሄንንም ለኩሻለሁ። ተልባው ግን እንዳይያዝ መነካካት አለበት። ምክንያቱም ፍሬው ሊያዝ ስለሚችል ልክ እንደዚህ እየነካካን እናበስላለን ማለት ነው። አንድ ሽንኩርት ነው። ሽንኩርቱ ከትፍ ያለው አንድ ብርጭቆ ውሃ ነው ያደረኩበት። ተልባው ደግሞ በቡና ስኒ አንድ ተኩል ነው ያደረኩኝ። እሱንም ውሃ አንድ ብርጭቆ ተኩል ውሃ አድርጌያለሁ። ለአምስት ለአምስት ደቂቃ ይፍላና ሲበስል እንገናኛለን። እንደምታዩት ሁለቱም በደንብ እስከሚበቃው ድረስ በስሏል። አምስት አምስት ደቂቃ ሞልቶታል። ተልባው ያው እየተሳበ ነው። ልክ ሳብ ማለት አለበት። እንደ እንቁላል እንትን እንደ ነጩ እንደ ፈሳሹ ልክ እንደዚህ ሳብ እስከሚል ድረስ መጠበቅ አለብን። አሁን ሁለቱም በቅቶታል። እሳቱን አጠፋለሁ ማለት ነው። ይውጣና ይሄ በጣም መቀዝቀዝ የለበትም። ምክንያቱም ተልባው ከሰከነና በጣም ከቀዘቀዘ አልወርድም ይለናል። ስለዚህ በጣም ሳይቀዘቅዝ ነው ማጥለል ያለብን። እሺ፣ ይሄ ተልባው ነው። እስኪ በማጥለያ እሺ ካለ በማጥለያ እንሞክረው። አለያ በልብስ ነው የምናጠለው። ግን ማጥለያዬ እንትን ነው፣ ዘርዘር ያለ ስለሆነ ያጠለዋል ብዬ አስባለሁ።
እንዲህ እንደምታዩት መሳብ ጀምሯል። አሪፍ ነው የሆነው። ከዚህ ደግሞ በጣም ከወፈረ ፀጉራችሁ ውስጥ እንትን የማለት ተያይዞ የሆነ ነጭ ነጭ ነገር የማውጣት እንትን ይኖረዋል። እዚህ ጋር ሽንኩርቱን መጨመር ነው። በደንብ ሽንኩርቱን በደንብ ጭምቅ አድርጋችሁ ማለት ሎሚውን አድርጉት። ሎሚ በጣም አሪፍ ነው። ይሄ ውህድ ቀላል እንዳይመስላችሁ። በጣም ብዙ ጥቅም ያለው፣ በጣም አሪፍ የሆነ፣ ለፀጉራችሁ በጣም ለውጥ የምታገኙበት፣ በተለይ አላድግላችሁ እያለ ስትታጠቡት ጭብርር የሚል ደረቅ የሆነ ፀጉር ያላችሁ በጣም አሪፍ ነው። ታጠቡት፣ ታጠቡበት። ጥቅሙ ምንድን ነው? አሁን ይሄ ጠቅላላ ጥቅሙን እያንዳንዱ መዘርዘሩ በጣም ብዙ ነው የሚሆነው፣ ግን ፀጉርን ያሳድጋል። እንደገና ደግሞ ፀጉራችን የለሰለሰ እና ያማረ እንዲሆን ያደርጋል። ፎረፎሩን ይከላከላል። በቃ ፀጉራችን እርጥብ ነው የሚሆነው፣ ውስጡ ተልባው እርጥብ እንዲሆን እንዲለሰልስ፣ ጭንቅላታችን ውስጥ ምንም የተጎዳ ነገር ካለ ያን የማከም ሁለቱም ትልቅ እንትን አለው። ተልባ ዘይትና አልመንድ ዘይት ከሁለት አንዱ ከሽንኩርት ጋር ቀላቅሎ መጠቀም በጣም አሪፍ ነው። አቀባቡ ትቀቡትና በደንብ ፀጉራችሁን ማሳጅ እያደረጋችሁ ውስጡን እስከ ጫፉ ድረስ ፀጉራችሁን በተለይ ጫፉን ሁሉ እየነከራችሁ እንደገና ውስጡን ቆዳችሁን እየከፋፈላችሁ በደንብ ማሳጅ እያደረጋችሁ ለ30 ደቂቃ ታቆዩታላችሁ ፀጉራችሁ ላይ። ከ30 ደቂቃ በኋላ ምንድን ነው የምታደርጉት? መታጠብ ነው። በሻምፖ ሙልጭ አድርጋችሁ ትታጠቡታላችሁ። ከዛ በኋላ ለራሳችሁን ነገር መጠቀም ነው። እነዚህን ያቀረብኳቸው ለማሳየት ነው። Oil የፈለጋችሁትን እናንተ መጠቀም ትችላላችሁ፣ መጨመር ትችላላችሁ። እዚህ ላይ በጣም ፀጉራችሁ እንዲለሰልስ ካላችሁ የሚገዙ ነገሮችን ከመጠቀም በጣም መቶ ታዩታላችሁ። በጣም ያልወፈረ ነው። ይሄ በደንብ እንዲታያችሁ ብዬ ነው በነጩ። በጣምም አልወፈረም፣ በጣም ደግሞ ያልቀጠነ አሪፍ የሆነ ነገር ነው። እኔም በደንብ አስቀምጬ እኔ ብቻ አይደለሁም ልጄንም family ሁሉ ፀጉራችን እንታጠብበታለን ማለት ተቀብተን እንታጠብበታለን ማለት ነው። ስለዚህ በደንብ ተጠቀሙበት። የተልባ ዘይት በጣም አሪፍ ነው። ሽንኩርት በጣም በብዙ መንገድ ነው የሚሰራው። ይሄኛው አንድ አንድ ብዬ የማስበው ነው እንጂ በጣም በብዙ ነው። ብዙዎቻችሁም ታውቃላችሁ። ስለዚህ እኔ ደግሞ የማውቀው ልንገራችሁ ብዬ ነው፣ የተጠቀምኩትም ነው። ተጠቀሙት፣ አሪፍ ነው። ከተመቻችሁ like፣ subscribe እና share አድርጉ። ያው የተለመደ ነው። እስካሁን የምታደርጉ ልጆቹን በጣም ነው የማደንቃችሁ፣ በጣም ነው የማመሰግናችሁ። በጣም ምርጥ ምርጥ ልጆች አላችሁ፣ ወዳችኋለሁ። ከታች comment አስተያየት ጻፉ። Bye፣ ሰላም ሁኑልኝ። ጥያቄ ካላችሁም ጠይቁኝ፣ እመልሳለሁ። ሰላም ሁኑ።